الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ባለፈው ሳምንት ካወራን በኋላ ሁለቱም ጉዳዮች ላይ ለውጦች አሉ የተወሰነ ማለት ነው። በተለይ በፍልስጤሞች ታሪክ ሆኖ የማያውቅ አለ አውደቱል ኩብራ፣ በጣም ትልቅ የስደት ምልሰት ማለት ነው። በፍልስጤሞች የነጻነት ታሪክ የተሰደዱ ሰዎች ተመልሰው አያውቁም። ላለፉት 75 ዓመታት።
ይህም አዲስ ድል ነው ማለት ነው።
በጣም ከተኩስ አቁም ስምምነቱ የበለጠ በጣም ትልቅ ድል ተብሎ የተወሰደው በአንድ ቀን 300 ሺህ ሰዎች ወደ ፈረሰ ቀያቸው፣ 92% ፈርሷል ብለናል። ወደዛ ቀያቸው እንባ እየተራጩ በእግራቸው 7 ኪሎ ሜትር ተጉዘው ወደ የመንደሮቻቸው መግባታቸው ነው።
እቃቸውን ተሸክመው ያለቻቸው
አሁን በጣም በጣም የሚያሳዝን ክስተት ነው። እዛ ሲመለሱ እንግዲህ የሞቱ ወዳጆቻቸው አሉ፣ ልጆቻቸው፣ ዘመዶቻቸው የፈረሰ ቤታቸው ጋር ነው የሚሄዱት። ግን የሀገር ፍቅር ይህን ያክል ነው ወይ የሚያስብል፣ የህዝብ ጽናት ይህን ያክል ነው ወይ የሚያስብል በጣም አስደማሚ የሆነ ክስተት ተከስቷል። ይሄ የስምምነቱ አንድ አካል ነው። የእስራኤል ጦር አካባቢውን ለቆ መውጣትና ለተሰደዱት ወይም ለስደተኞች መንገዱን መክፈት አንዱ የስምምነቱ አካል ነው። ያ ነው የተፈጸመው። ህዝቡ በጣም ባልተጠበቀ መንገድ ማለት ነው። ምክንያቱም የፈራረሰ መንደር ነው፣ ምንም ነገር የለም። የሚላስ የሚቀመስም ገና አሁን ነው እርዳታ እየቀረበ ያለው። ሁሉም infrastructure ኦች ወድመዋል። መብራት፣ ውሃ፣ ሁሉም ነገር ማለት ነው። ስለዚህ አይመለስም ሰው። ምናልባት የተወሰኑ family ዎች ይመለሱ ይሆናል የሚል ነበር የተጠበቀው።
በፈረሰ ከተማ
በተለይ በእስራኤሎቹ ግን 300 ሺህ ህዝብ በአንድ ቀን በጣም አስደማሚ ክስተት ነው። ማታውኑ ሁሉ ሌሊቱንም ጭምር ነው ጉዞ ሲደረግ የነበረው። አልሐምዱሊላሂ በጣም ደስ የሚል፣ ምናልባትም ዓለም ላይ በስደት የሚገኙ በየዓለሙ ተበትነው ያሉ በርካታ ሚሊዮኖች ወደ ሀገራቸው በነጻነት የሚመለሱበት ጊዜም ቅርብ ይሆናል ኢንሻአላሁ ተዓላ።
ይህ በእንዲህ እንዳለ ግን እዛው አካባቢ ትራምፕ ባለፈው እሁድ ወይም ሰኞ አካባቢ የሆነ የምላስ ወለምታ ይሁን ወይም ትክክለኛ ሀሳብ አይታወቅም፣ ግብፅና ጆርዳን ማነው የጋዛ ሰዎችን እንዲቀበሉ ያንን ቦታ እንግዲህ ለእስራኤል ነጻ የማድረግ ሀሳብ ሲነሳ ነበር።
ይሄ ተሞክሮ fail ያደረገ ነገር ነው። ምንም እሱ ስላለው የሚሳካ አይደለም። 15 ወራት 85 ሺህ ቶን ቦምብ ዘንቦበት አገሩን ይዞ እዛው እየሞተ በጽናት ያለፈን ህዝብ አሁን በውዴታ ልቀቅና ሌላ ሀገር ሂድ። ሌሎችም ሀገሮች እንደዚሁ የታጩ አሉ። ኢንዶኔዥያ ታጭታለች። I think ናሚቢያ or እንደዚህ ደግሞ የሆነች ሀገርም የታጨቻለች።
የምር ነው ግን ለመቀለድ ፈልገው ነው።
እኔ አንዳንዴ ሌላውን የሚያዩበት መነጽር በጣም የንቀት ስለሆነ ይመስለኛል። ማለት ስለ ራሳቸው ያላቸው ግምት በጣም የተጋነነ ነው። ሌላው ህዝብ ደግሞ በቃ የሆነ ነገር ካመቻቸንለት ሳንቲምም ሰጠነው ምናምን ለቆ ይሄዳል አይነት እይታ ማለት ነው። በነገራችን ላይ ጦርነቱ አላህ አያድርገውና ተመልሶ ቢመጣ እንኳ ነው የሚሉት አሁን even ባለፈው መሰደዳችን ስህተት ነው። አሁን የተመለሱት ሰዎች ባለፈው መሰደዳችንም ስህተት ነው፣ ምክንያቱም ተሰደንም አልዳንም፣ የሄዱበት ቦታ ላይ ተደብድበዋል። ስለዚህ ምንም ይምጣ ከዚህ በኋላ ሀገራችን አንለቅም። Even ጦርነት ቢመጣ አይደለም ሰላማዊ በሆነ ጠዋዓን በፍላጎታቸው ይቅርና እንዲሁ ዝም ብሎ አንዳንድ ሀሳቦች የእብደት ሀሳቦች ናቸው። አላህ ስብሓነሁ ወተዓላ እንግዲህ እውነትን የሚረዳ ጌታ፣ የተገፋን ህዝብ የሚረዳ ጌታ አላህ ስብሓነሁ ወተዓላ ቆጥሮላቸው ይህን ሁሉ ዓመታት 75 ዓመት በላይ እንግዲህ almost ወደ 80 ዓመት እየተቃረቡ ነው። 2027 ላይ 80ኛ ዓመታቸው ይሞላል። ከ2027 አይዘልም ነው የሚሉት ብዙ ተንታኞች።
ሼክ አህመድ ያሲን ንግግራቸው በጣም
ሼክ አህመድ ያሲን 1999 ላይ ነው ይህን የተናገሩት። 2027 ላይ ሁሉም ነገር ያልቃል፣ ፍልስጤሞች ሙሉ ለሙሉ ነፃነታቸውን አግኝተው ሀገራቸውን ይረከባሉ የሚል በአላህ ስብሐነሁ ወተዓላ ፈቃድ ያለ።